መጣውላችሁ መጣውላችሁ። ዛሬ አጥቤ ጨምቄ እንደዚህ በበረኪና ዘፍዝፌ ነው ዛሬ አጥቤ ነገ እንድትሰጡ ማደርገው ማለት ነው። ምክንያቱም በእኔ ብትሰሩብኝ ቪዲዮ በራሴ ብቻ ራሴን አስችላችሁ ብትሰሩብኝ ምንም አይመስለኝም። እስከ ዛሬም ስትሰሩብኝ ነበረ። አንድ ቀን እንኳን እከሌ እንደዚህ አለኝ ብዬ አልናገራችሁም፣ አላስቀጣችሁም፣ copyright ም አልክም። አሁን ግን በወንድሜ በቤተሰቦች ስለመጣችሁ እያንዳንዳችሁ ቻሉት። በእኔ በወንድሜ ቪዲዮ የሰራችሁ ልጆች እያንዳንዳችሁ አሁን አጥቤ ጨምቄ ዘፍዝፌ 3 ቀን 4 ቀን አቆይቼ እንድትሰጡ ነው የማደርገው። ቻሉት። እናንተ ናችሁ ያስገደዳችሁኝ። ግን ከምንም በላይ በጣም ብዙ ልጆች ደውላችሁ ሳባ አይመጥኑሽም፣ አንቺ ይሄ አይነት ነገር አይመጥንሽም፣ አንቺ ቁም ነገር፣ አንቺ ጥሩ ነገር እንጂ እንደዚህ ስድብ ነገር ወርደሽ የማይመጥንሽን ነገር እንዳታደርጊ አደራ ብላችሁ ነበረ። ግን አደራ ብላችሁኝ እኔ ግን ያንን ነገር ልተገብር አልቻልኩም። በጣም ይቅርታ ጠይቃለሁ። ምክንያቱም ከአቅሜ በላይ ስለሆነ ይህንን ነገር ሳልናገር ስለማላልፍና አጥቤ አሰጣችኋለሁ ብዬ ለራሴ ቃል ስለገባው ያንን ቃል አላፈርስም። ከምንም በላይ ከራሴ ጋር ቃል ገብቻለሁ። እኔ እውነት ስድብ አልችልም ነበረ። ተሳድቤም አላቅም። እኔ ሳባ ኢትዮ አንድ ቀን ተሳድባ ታውቃለች? እከሌ እኮ እንደዚህ ተባለ ምናምን ብላ ተሳድባ የሰውን እንትን ገመና አውርታ ታውቃለች? አታውቅም። ምክንያቱም አይመጥነኝም። እኔ ሳባ ነኝ። ሳባን ነው መሆን የምፈልገው። አሁንም ነገም ሳባ ነኝ። ግን አሁን ግን ስላስገደዳችሁኝ በተለይ አምስት ልጆች እናንተን ግን አጥቤ ጨምቄን የማሰጣችሁ በተለይ ሁለታችሁ ዛሬ አንላቀቅም ማለት ነው። ምክንያቱም ይህንን እንዳደርግ ያስገደዳችሁኝ እናንተ ራሳችሁ ናችሁ። ከዚህ በፊት ብዙ ቪዲዮ ሰርታችሁብኛል አውቃለሁ። ያነ ግን እኔ ራሴን ችዬ ስለሆነ ምንም ማለት አይደለም። እኔ አላስቀጣም። Copyright አንድ ቀን ልኬ አላቅም። እስኪ ማን ነው ሳባ ቪዲዮ እየሰራንባት copyright ልካ አስቀጣችን የሚል ሰው እስኪ እዚህ ጋር ይናገር። እኔ አላደርገውም። ምክንያቱም እንዴ ማንኛውም ሰው ዩቱብ ሲጀምር ሲሰራ ለፍታችሁ ስንት ነገር ብዙ መስዋዕት ከፍላችሁ ብዙ ጊዜያችሁን አባክናችሁ time ኣችሁን ብዙ የእንቅልፍ ሰዓታችሁን አታችሁ እዚህ እንደምትደርሱ ስለማቅ አላደርገውም። ይሄ ክፋት ወይም ደግሞ የምቀኝነት ይሉታል። Copyright መላክ ማስዘጋት ምናምን ነገር ይሄን ከኔ አይጠበቅም፣ አላደርገውም። ግን እውነት አፌን አውጥቼ እናንተ ብቻ ናችሁ ምላስ ያላችሁ አይደለ? እኔም ለትናንት ስለማመድ አድሬ ስድብ እውነት ለመናገር መድኃኒዓለም ይቅር በለኝ፣ ግን ስላናደዳችሁኝ ብቻ ተለማምጄ ዛሬ አጥቤ ላሰጣችሁ ተዘጋጅቻለሁ ማለት ነው። ስለዚህ ቻሉት ቻሉት። እኔ ብቻ አስለቅሳችሁኝ አትቀሩም፣ አስለቅሳችኋለሁ፣ ታያላችሁ። ግን በመጀመሪያ ከጥሩ ነገር ይጀምራልና ከመልካም ነገር ይጀምራልና በመጀመሪያ ደረጃ መልካም ነገሮች ተረድታኝ የውስጤን አውቀው በሷም በቤቷ ስላለ ከልብ ተረድታኝ በራሴ ወንድም በራሴ ቪዲዮ አልቅሼ በእሷ ቪዲዮ አልቅሼ የሰማሁት የተንቢቲዩ በመጀመሪያ ደረጃ እሷን አመሰግናለሁ። ከዛ በኋላ ቀጣዮቻችሁ ግን ታጥባችሁ ትሰጣላችሁ ማለት ነው። ስለዚህ በመጀመሪያ ደረጃ የተንቢ ምን አለች ስለኔ፣ የተንቢ ምን አለች ስለኔ እንስማና ቀጣይ በወረፋ እመጣልሻለሁ እያንዳንድሽ።
በነገራችን ላይ ሳባ ዩቲዩብ ቻናል ያላት እህታችን በጣም ጎበዝ ልጅ ናት። በነገራችን ላይ የምወድላት ነገር ብዙ ነገሮቿ ከኔ ይመሳሰላሉ። ግልጽ፣ እማትደብቅ፣ ለቤተሰብ ለእናት ለአባቷ ያላት ፍቅር ከምንም በላይ እኔ እናት አባቱ የሚወድ ሰው፣ እናት አባቱ የሚረዳ ሰው፣ የማትንዘላዘል ሴት ልጅ እኔ በጣም ነው የምወዳት። በቃ በጣም ማለት ነው ማትንዘላዘል ሴት። ይሄ ባሌ፣ ወገቤ፣ ፍቅረኛዬ፣ ጓደኛዬ እየተባለ በየ15 ቀኑ እንደዚህ እንትን የማትል በቃ አላደል በቃ ምርጥ ሴት ምርጥ ናት። ቤተሰቦቿን በጣም ነው የምታከብረው፣ በጣም ነው የምትወደው። እህቶቿን ምንም የማትደብቅ አላደለ በቃ reality የሆነ ቪዲዮ የምትቀርጸው reality በቃ የምን ድብቅብቅ የሌለበት ማርያምን እና ያ reality ዋ ያ ምንም ድብቅብቅ የሌለበት ነገር ግን ዛሬ ላይ አስለቀሳት። ልታለቅሽ አይገባም። ምናልባት እየሰማችኝ ከሆነ በጣም ነው ስሜት የሚጎዳው።
Pause ላድርገውና እህቴ የተንቢ አመሰግናለሁ። ፈጣሪ ያክብርልኝ። ከምንም በላይ ስለተረዳችኝ። ያው ሁላችንም በየቤታችን የሆነ ነገር ሲኖር፣ የሆነ ቁስል ሲኖር ያነ ቁስል ያነ ሰው የኛ ቁስል ሲያወራልን ያው እንረዳለን፣ ይገባናል። እና ከምንም በላይ ስለተረዳችኝ፣ ህመሜን ስለተረዳችኝ ከምንም በላይ አመሰግናለሁ። ፈጣሪ ያክብርልኝ።
እኔም በጣም ነው የምወድሽ። በፊት ሳውዲ ሳለች ያው እሷም ተነካካ ነበረ፣ ማለት ያው ታጥባ ታሰጣለች፣ ሰዎችን ትሳደባለች። እኔንም የሆነ ጊዜ ሞክራኝ ነበረ፣ ግን እኔ ደግሜ በዛ ሰው ላይ ቪዲዮ ስለማልሰራ ከአንድ ቀን ከሰሩብኝ ምናምን ሌላ ጊዜ አይሰሩብኝም እና ጠንካራ ሆና እያለ ግን እንደዛ ነገሮችን ታደርግ ነበረ በፊት ሳውዲ ሳለች። ኢትዮጵያ ከገባች ግን በጣም ጥሩ ነገሮችን እየሰራች ነው ያለችው። ጥሩ ነገሮችን እየተሳተፈች ነው ያለችው። ጎበዝ ናት። ብዙ ነገሮች ትችላለች። እንደምታዩት ቤተሰብ ጋር ነው ብዙን ጊዜ የምታሳልፈው። ብዙን ጊዜ ቤተሰብ ጋር ነው የምትሰራው። እናት አባቶቿ፣ ቤተሰቦቿ፣ በተለይ እናቷን በጣም ነው የምወዳት ከምንም በላይ። የተንቢን እናት እየሰማችኝ ከሆነ በጣም ነው እናትሽን የምወዳቸው። ፈጣሪ ብሎ መጥቼ እናትሽን ባያት ደስ ይለኛል። ከምንም በላይ እናት አባትሽ የሚሆን እህት ወንድሞችሽ የሚሆን ከምንም በላይ ከቤተሰቦችሽ እናትሽን እወዳታለሁ ማለት ነው። ሌሎችንም እወዳቸዋለሁ፣ ግን እናትሽ እናቴ እናቴ ነው መሰለኝ። ዝም ያለች ናት፣ ረጋ ያለች ናት፣ ቀስ ያለች ናት፣ ስትናገር ቀስ ያለች ናት። እኛ እንኳን እኔ ግርም የሚለኝ እኔ አሁን የሆነ ነገር ቪዲዮ ስሰራ የሚባል የሆነ ነገር ስጠላ ልጅ እንደዚህ አይባልም፣ የሆነ ትነቅፈኛለች ማለት የሆነ እንደ መኮርኩም ነገር ታውቃላችሁ፣ እናት እንደዚህ አይባልም፣ እንደዚህ እንደዚህ የሆነ ታስተካክለኛለች። እና ከእሷም እናት ላይ ያየሁት ጸባይ ይሄንን ነው። እና ቤተሰቦችሽን፣ እናት አባቶችሽን፣ በአጠቃላይ ቤተሰቦችሽን ፈጣሪ ይጠብቅልሽ። እናትሽን በጣም እንደምወዳቸው ነገር የለኝ እና እናት አባቶቿን እሷም ታከብራለች። እናት አባቶቿን ታከብራለች፣ ወንድሞቿን ታከብራለች። ጥሩ ነገሮችን እያደረገች ነው ያለችው። እውነት በጣም የተቀየረች ልጅ፣ እኔ በጣም ነው የሚገርመኝ ማለት ነው። የእሷ ነገር ይገርመኛል። ሳውዲ ሳለች ሌላ ለምለም ነው አይደለ? እውነተኛ ትክክለኛ ስሟ ሌላ ለምለም፣ ኢትዮጵያ ከገባች ደግሞ ሌላ ለምለም ነው የሆነችው። እና ያንን ነገር እርግፍ አድርጋ መልካም ነገሮችን በአንዴ በጣም የተቀየረች ልጅ ብትኖር እሷ ናት። እና አሁን በጣም ጥሩ ነገሮችን መልካም ነገሮችን እየሰራች ነው ያለችው። ሰዎችን እያገዘች ነው። እንደዚህ መንፈሳዊ ነገሮችም እየተሳተፈች ነው ያለችው። Already ሳስበው ግን አንዳንዴ በቃ እኔ ይገርመኛል እና የሆነ ብዙ ነገራችን ይመሳሰላል። ብዙ ነገራችን ይመሳሰላል። ቤተሰቦቻችን በተወሰነ ነገር ይመሳሰላሉ። የዋህነታቸው፣ እንደዚህ ሳቂና ተጫዋች መሆናቸው፣ እንደዚህ ከቤተሰብ ጋር አለመፈራራት። ለምሳሌ አባትን አንዳንድ ሰው አባትን በጣም ይፈራል። አባት ቤት ሲመጣ እንትን የማለት ባህሪ፣ ቤተሰብና አባትን ጫና የማሳደር የመፍራት ባህሪ፣ እኛ ቤተሰብና ከየተንቢ ቤተሰብ ያለው ነገር ግን አብዛኛው አንድ ነው እና ይገርመኛል። እኔ ያው ቪዲዮ ነው ያለው አልፎ አልፎ ያው ትንሽ ብዙም ባላይም ከጊዜ አንጻር ስለማይኖረኝና እና ደስ የሚል ነገር ነው። ደስ ይላሉ ቤተሰቦቿ፣ እሷ፣ ህይወታቸው፣ ሁለመናቸው ነገር በጣም ደስ ይላል። እና እንደውም አንዳንድ ጊዜ የሆነ እናቴችን እነዚህን ቤተሰቦች እያቸው ምናምን ነገር እያልኳት ወይ ጉድ ሰው እንደዚህ ይመሳሰላል፣ ብዙ አብዛኛው ነገራቸው እኛ ጋር ይመሳሰላል ምናምን ነገር እያለች ነበርና ግን እናቷ ደስ አትልሽም? ልክ እንዳንቺ ዝም ያለች፣ ረጋ ያለች፣ ቀስ ያለች ናት እላት ነበረ ማለት ነው። እና አሀ አባቷስ እኔን አይመስልም ይል ነበር ደግሞ አባቴ ማለት ነው። እና እንትን አባቴ ተጫዋች ነው፣ ቀልደኛ ነው፣ እንዲህ ይላል። እና እሱ ጋር ከዋላችሁ ጥርሳችሁ ግጥም አይልም። እኔ እንደ አባቴ ሳይሆን እንደ ወንድሜ ነው የማየው ማለት ነው። እና በጣም ነው የማመሰግነው። አንቺ በጣም ጎበዝ ልጅ ነሽ፣ በጣም ጠንካራ ልጅ ነሽ። ብዙ ነገሮችን ማድረግ የምትችይ ሴት ነሽ፣ ጠንካራ ሴት ነሽ። በዚሁ ዝለቂ። እኔና አንቺ ተገናኝተን ጥሩ ነገሮችን እንደምንሰራ ተስፋ አደርጋለሁ። ግን ምን ዋጋ አለው? በባለፈው ነይ መጀመሪያ ከኔ ነይ ብለሽ ነበረ። ግን እንደምታዩ ችግር አለ እኛ ክልል ላይ። እና እንደገና ደግሞ እኔ እንኳን አይደለም ቅርብ ቦታ እንኳን ሲሄድ እናቴ ነፍሷ ውጥት ነው የሚለው እንትን ብዬ እስከምመጣ ድረስ። ምን አለ ከሰዎቹ ሀገር በተቀመጥሽልኝና አለች እያልኩ እንኳን ቁጭ ባልኩኝ። ለምንድን ነው በራስሽ ጊዜ እንደዚህ ሁሌ መረታ ያላሳዝንሽም? ሁሌም በጸሎት ምን ባይሆን እንኳን ስትመጪ ለረፍት ላይ ነበረ። እና ደግሞ እግዚአብሔር ደግሞ እናቴ በሀሳብ ነው የምትሞተው፣ የሆነ ነገር ሲፈጠር ልጄ ነው የምትለው። ስለዚህ ከዚህ አንጻር ነው። እና ከምንም በላይ ፈጣሪ አክብርልኝ፣ ክበሪልኝ፣ እወድሻለሁ። በቃ ለቤተሰቦችሽ ያለሽ ክብር ያለሽ ጥንካሬ ገራሚ ነውና በዚሁ ቀጥይበት እላለሁ። ይቀጥላል። አዎ ትክክል ነሽ። Real የሆነ ነገር በቃ ያለውን ነገር እውነታውን ነገር ነው። ምን እኔ የሆነ ነገር ሲሆን መደበቅ አልችልም። በቃ ሁሉን ነገር ግልጽ ነኝ፣ አልደብቅም። ምንም የሚደበቅ ነገር አልፈጠረብኝም በቃ ማለት ነው። እና ግን ያን ምንም የማልደብቀው ነገር ያን real የሆነ ትክክለኛ ነገር ምንም ድብቅብቅ ምንም ውሸት የሌለበት ምንም የተጨማመረ ነገር የሌለበት ያን real ነገር ያን እውነት ነገር ያን ሁሌም የምሰራው እውነተኛ ነገር ዛሬ ላይ እኔን ጎዳኝ። Of course ጎዳኝ ማለት አልችልም።
እኔ ጠንካራ ነኝ፣ ምክንያቱም ጠባቂ እግዚአብሔር ነው። እና ልክ ነሽ። ያን real የሆነ ነገር፣ ያን እውነት የሆነ ነገር፣ ያን ምንም ድብቅብቅ የሌለበት ትክክለኛ እንደዚህ ብሎ የወጣው ነገር እኔ ዛሬን አስለቅሶኛል። እና አንቺም real የሆነ ነገሮችን ነው የምትሰሪ። አብዛኛውን ጊዜ ቀጥታ ስርጭት እሷ ትወዳለች። ቀጥታ ስርጭት ሁሌም ቀጥታ ስርጭት ነው የምትሰራው። እንደውም ብዙ editing የላትም፣ ቀጥታ ስርጭት ነው የምትሰራው እና ብዙም ጎበዝ አይደለሁም editing ላይ ትላለች። እኔ ደግሞ editing ላይ ጎበዝ ነኝ። Edit ባረግ በጣም ደስ ይለኛል። ቀጥታ ስርጭት ብዙም አልገባም እና ደግሞ ቀጥታ ስርጭት ስገባ እኔ እንትኖች ይሄ device ኤ ትንሽ ችግር አለበት ማለት ነው እና እንደዚህ የማዞር ባህሪም ስላለው ብዙም አልወደውም። ኢትዮጵያ ላይ ሆኜ እስከ ዛሬ ቤተሰብ ጋር ስላለው ያው 3G ስለሆነ የሚሰራው ለቀጥታ ስርጭት ብዙም አይሆንም። በጣም ጥራት የለውም፣ ያደበዝዛል፣ ብዙ ነገር አለውና አይመችም። ከዚህ በኋላ ግን ያው የምኖረውም ትልቅ ቦታ ስለሆነ ብዙ ያው 4G ኢንተርኔት access ስላለው ያው ቀጥታ ስርጭት daily እሰራለሁ ማለት ነው። ጎን በጎን ከ editing ጎን ለጎን ቀጥታ ስርጭት እሰራለሁ ማለት ነው። ስለዚህ real የሆኑ ነገሮችን ነው ሁሌ የምሰራው። እሷ እውነተኛ የሆኑ ነገሮችን ነው የምሰራው። እያሳየች ነው ሁሉ ነገር face to face እንዲህ ቀጥታ ስርጭት እያሳየች ነው የምሰራው። እና ግን በዛ ቀጥታ ስርጭት ሲሆን የሆነ ጊዜ የሆነ ህፃን ልጅ እጁን ቀረጠፈች፣ ምን አደረገች፣ አትውለጂ፣ አትክበጂ እንደዚህ። አሁን እውነት እውነት የሰው ልጅ ልጅ አይስጥሽ፣ ማህፀንሽን ደረቅ ያርገው ተብሎ ይረገማል። ኧረ ምን አይነት መርዝ ናችሁ በመድኃኒዓለም! ኧረ ስንት አይነት መርዝ ሰው አለ አሁን ይባላል። እኔ ሰቀጠጠኝ፣ የእናንተን comment አይቼ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሰቀጠጠኝ ማለት ነው። ደግሞ በዛን ሰዓት እኔ ስልኳን አላውቀውም ነበረ እንኳን እና ማህፀንሽን ደረቅ አድርገው ልጅ አትውለጂ። ኧረ በመድኃኒዓለም፣ ኧረ ጨካኝ ናችሁ ድንግልን። ውይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በጣም ጨካኝ ናችሁ። አሁን እንደዚህ ይባላል። ያሳብ ከማሳበድም በላይ ነው። ትገርማላችሁ። እና ይቀጥላል።
እኔም በነገራችን ላይ ከትላንት ወዲያ የሆነ ቪዲዮ አይቼ በጣም ተሰማኝ፣ ግን ምንም አይደል ብዬ ታውኩት፣ ንቄ ትቼዋለሁ። የተንቢ ወንድሟን ወግቶ አባቷ እስር ቤት ገብቶ ምናምን፣ እግዚአብሔር አምላክ እንደ አፋችሁ የእናንተ ያርግላችሁ። እንደዚህ ብለሽ የሰራችዋ ልጅ ማለት ነው። አንቺ ሰው ወግተሽ ወንጀለኛ ሆነሽ እስር ቤት ግቢ። የኔ ወንድም ሰው አልወጋም። ለብዙ አመታት በእርግጥ ተፈርዶበታል። እግዚአብሔር ይመስገን ፍርዱንም ጨርሶ በገንዘብ ተቀጥቶ ገንዘቡን ከፍለን አባቴ መድኃኔዓለም ያኑርልኝ የኔ ግርማ ሞገስ የኔ ምንም እና አይዞሽ ለማለት ያህል ነው። ምንም ማለት አይደለም። ያ ነገር ሰዎች በመጥፎ እንትን ይሉታል፣ ግን በእናንተ ዘመድ ውስጥ እንዲያ እሺ፣ እናንተ በእህትሽ በወንድምሽ የለም እንበል። ሁሉም ተባርካችኋል። ሁሉም ቦታ ቦታ ይዛችኋል። አባትሽም ሲያርስ የሚያርስም ልጅ አለ አብሮ። ግን በዘመድሽ እንደዚህ እምቢ ብሎት የሚያውቅ ልጅ የለም። እምቢ ብሎት የሚያውቅ ልጅ አለ። ወንድሜ ያልተገዛለን ነገር የለም ስራ ተብሎ።
ልክ ነሽ። በየቤተሰቡ ሁሉ አይባረክም፣ ሁሉ ሰው አይባረክም። በጣም መልካም ከመልካም ቤተሰብ ውስጥ እንግዲህ ከመልካም ቤተሰብ ውስጥ ከአንድ ክፉ ይፈጠራል። እበትም ትል ይወልዳል እንደሚባለው ማለት ነው አይደለ? በ culturally ፈጣሪ ብሎ ያው አሁን የሚያደርገውን ወንድምሽ አሁን ያለውን ባህሪም ተቀይሮ በቃ የተባረከ ለመሆን ያብቀው። ይሄ የኔ ምኞት ነው። የኔ ወንድምም ፈጣሪ ብሎ ተስተካክሎ እውነት እናቴ ሳትነድ ሳትበርድ እኛንም ሳንነድ ሳንበርድ ወይኔ ይሄም ተሳካ ይሄም ሆነ እኮ ፈጣሪ ለአንተ ክብር ምስጋና ይገባሃል ብዬ ተንበርክኬ የማለቅስበት ጊዜ እንዲመጣ ነው እኔ የምፈልገው ማለት ነው። እና ያልሆነ ነገር አሁን ሰምታችኋል። እሷ የተንቢ አባቷ ወንድሟን ወግቶ እስር ቤት ገብቶ ምናምን ነገር የሌለ ነገር እንደ እየተጨማመሩ ማለት ነው። እና እኛን የሚያናድደን ይሄን ነው። እኛ ያወራነው አሁን ለምሳሌ እኔ ቪዲዮውን አጥፊው ሳባዬ ለጥሩ አይደለም ለልጁ በኋላ ሲያየው ሲያድግ ምናምን አላችሁኝ። እኔ ቪዲዮውን ባጠፋውም ሌሎች ሰዎች ላይ ቪዲዮ ስላለ ከኔ ጋር ከጠፋ እነሱ የበለጠ ጨማምሮ ጨማምረው ስለሚሰሩበት እልቅ ከኔ ጋር ያለው ትንሽ እውነታ ቢኖር ይሻላል ከነሱ ያለው ብዙ ውሸት ከሚቀመጥ ማለት ነው። እና ለዛ ነው ቪዲዮን የማላጠፋው እንጂ እኔ ጋር ቪዲዮ ሲጠፋ ሌሎችም ጋር የሚጠፋ ቢሆን ኑሮ ደስ ብሎ ነበር ማጠፋው። ግን እኔ ጋር ቢጠፋ ምን ዋጋ አለው? ሌሎች ጋር ሰቅለውታል፣ ብዙ ሰዎች share አድርገውታል፣ ብዙ ሰዎች ተቀባብለውታል፣ ብዙ ሰዎች ቪዲዮ ሰርተውበታል። ስለዚህ የኔ ማጥፋት ምንም ፋይዳ የለውም ማለት ነው።
ማርያምን ነው የምላችሁ። ከሰው ይጣላል፣ ይፈነክታል። ከሰው ይጣላል፣ የሆነ ነገር ያደርጋል። ከሰው ይጣላል፣ ይወጋል። በቃ ምን እናርገው?
ምን እናርገው? ልጃችን ነው፣ አንጥለው፣ አናወጣው፣ አንክደው። ይኸው ስንት ገንዘብ መሰላችሁ አፍስሰን ያወጣ ነው። እግዚአብሔር ይባርክ፣ ሲሰጥ ይባርክ እና ተው አይባልም፣ አትጉዷት ለማለት ነው። ወንድሟ ነው፣ ወንድሟ ነው፣ ራሷን ነው የሚመስለው። ወንድምሽ ነው ወንድምሽ አይደለም ምናምን እና comment ኣችሁ በጣም ከባድ ነው፣ ከማልቀስም በላይ ነው እና ይከብዳል። ተው፣ ጥሩ አይደለም። እቤታችሁን ተመልከቱ። እኛ reality ውን በሚዲያ ስለምናወጣ ነው። በየቤቱ ስንት ጉድ አለ። ገባችሁ? ያ ለዛ ነው። እና ሳባ አይዞሽ፣ ሁላችንም ቤት ያለ ነገር ነው። የእኛም ወንድም እንደዚህ ከተወለደው ከስድስት ልጆች እሱ አንዱ ልጅ በጣም ያስቸገረ ልጅ ነው። ፍልማ ነው። አባቴ የሚገርማችሁ ስራ እየሰራ ወይኔ ዛሬ ምን አድርጎ ይሄ ከየት ይደወልልኝ ይሆን እያለ ሁልጊዜ በስጋት ስጋት አለ አይደለም፣ ማን ደወለ ይሆን፣ ማን መጣብኝ ይሆን?
ሰማችኋት አይደለ? የእውነት በጣም ክበሪልኝ። ምክንያቱም ውስጡን እሷም ጋር ስላለ በቃ አይደለ የውስጤን የተናገረችው። እኔ እስከ መጨረሻው ነው ያየሁት የእሷን ቪዲዮ ማለት ነው። ምክንያቱም የራሴን የውስጤን ስለሆነ የተናገረችልኝ የሆነ ደስ አለኝ፣ ራሱ ቀለለልኝ። የሆነ ሸክም ከኔ ላይ የሆነ ሸክም አንስታ እንደወሰደችው ያክል ነው የቆጠርኩት ማለት ነው። ገብታችኋል? እና ፈጣሪ ወንድምሽን ያስተካክልልሽ። ይሄም ሆኖ ምናልባት ደግሞ እሱ ትንሽ ከፍ ያለ ይመስለኛል እና እየበሰለ እየበሰለ፣ ለነገሩ እናቴ ምንትን ነበረ፣ ብሰል ያለው ሰው በ40 ቀኑ ይበስላል፣ አትብሰል ያለው ሰው በ40 ዓመቱ አይበስልም የሚባል አባባል አለና በእድሜ አይደለም። ምናልባት ትንሽ ተስፋ ማደርገው ምናልባት ሕፃን ስለሆነ 15 ዓመቱ ስለሆነ እንደሆነ ምናልባት ላለው ግን ምንም አብሮት ነው የሚያድገው ይሄ ነገር። ይሄ መጥፎ መንፈስ የሚባለው አብሮት ይመስለኛል የሚያድገው። ለምን ይሄን የምላችሁ የሆነች ልጅ ቤተክርስቲያን ከጎኔ ቁማ ታቃስታለች፣ እንደዚህ እንደዚህ ትላለች። እኔም ደነገጥኩና ዞር ብዬ አየኋትኝና ከዛ ና ና ወደዚህ አለው ቄሱ ማለት ነው። እንደዚህ እንትን ይዞ አልመጣም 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 ይላል ማለት ነው። ና አለ እሷ ሴትየዋ ማለት ነው። ግን ከላዩ ላይ ያለ ወንድ ነው፣ ወንድ መንፈስ ማለት ነው። እና ከዛ እንደዚህ መስቀሉን ሲያወጣባት መጣች ወደዚህ። እንደዛ ብላ አብሬ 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 ነው ያሳደግኳት፣ አብሬ ተንከባክቤ ያሳድጌማ መጨረሻ ላይማ አልሰጥም፣ እንዲህማ ጉድ አሰራኝም፣ እንዲህማ አታደርገኝም፣ እንዴት እንዴት አሳድጊያታለሁ፣ ከልጅነቷ ጀምሮ ነው ያሳደግኳት እያለ የሚናገረው ማለት ነው። ይሄ ነገር አብሮ ሊያድግ ይችላል። እግዚአብሔር ብሎ በቶሎ እንትን ያድርገውና ይሄ የጤናም አይደለም ብዬ ነው የማስበው። ተይዘው ነው ይልቅ እኔ አሁን እዚህ ጋር መስማሙ እና አንቺ አልተረዳሽውም፣ አላወቅሽለትም፣ እሱ ተይዟል። ይሄንን ለምትሉ ሰዎች ትክክል ናችሁ። እኔም አላወቅኩም። ይሄንን የማውቀው ደግሞ እንዴት ነው የማውቀው? እኔ ይሄንን እንዴት ነው ላውቅስ የምችለው ማለት ነው። እና ወንድምሽን ያስተካክልልሽ ፈጣሪ። የኔንም ወንድም የሁላችንም ወንድሞች የሁላችንም ቤተሰቦች የኔንም ያንቺንም በየቤቱ ያለውንም ጉድ ፈጣሪ ያስተካክለው እና በቃ እሱም ተሻሽሎ ደስተኛ ለመሆን ያብቃችሁ። የኔ ወንድም ተሻሽሎ ደስተኛ ሁኜ ያ በደስታ የማለቅስባትን ጊዜ ነው አሁን በጉጉት የምጠብቀው። እና አሁን ትንሽ ገና ቤት እንዳልኳችሁ ገና መተናል፣ ገና ቤት ምናምን ነገር ብዙ ነገሮች ይቀራሉና ያንን ነገር ካሳካው ከሁሉን ነገር ካዘጋጀው በኋላ ቀጥታ የወንድሜን ስራ ነው የምሰራው የሚሆነው ማለት ነው። ከምንም በላይ ከሱም የሚበልጥ ስራ ስለሌለና የተንቢ በጣም ነው የማመሰግነው። አዎ real የሆነ ነገር ነው የምንሰራው ሁሌ። ግን አሁንም ነገም ዛሬም የፈለጋችሁትን ብትሉ እውነተኛ ነገሮችን real የሆኑ ነገሮችን በቀጥታም በ editing ም መቼም ከመስራት አልቆጠብም። እኔ ሳባ ነኝ። ሁሌም እንደዛ ነው የማደርገው። አለቀ። ምንም ምንም የፈለጋችሁበትን የስድብ ቦምብ ብታዘንቡብኝ እንደ ምንም ያላችሁትን ብትሉ መቼም ቢሆን ያመንኩበትን ነገር ከመስራት ወደ ኋላ አልልም። ግን ይቺ ቪዲዮ እኛ ወደዚህ ልንመጣ ስንል ነበር። ቪዲዮን እስኪ ሂዳችሁ እዩት። እናቴ ይኸውላችሁ፣ እናቴ እኔን ሰሰመኝ እኔ እና መሲን እኔ መሲ እናታችን እየሳምን የሆነ ዕቃ ይዘን ልንወጣ ስንል ሻንጣ ያዝንበትን ቪዲዮ እዩት። በእኔ ፍረዱ። ከዛ በኋላ ማለት ነው። ለምን ብትሉ እሱን ድንገት ነው የመጣው። እናቴ ጠላ እየቀዳችልኝ ለእኔ በ5 ሊትር ያደረገችልኝ እንደውም ስለ ጠላው ምናምን እያልን የኔ እናት እኮ ሴት ነች፣ የዶሮ አይን የመሰለ ጠላ ነው ሲጀመር፣ ይሄማ ጠላ አይደለም እያለች መሲ ራሱ ማለት ነው። እና እንደ አጋጣሚ ከኋላ እየተጉተመተመ እየተሳደበ መጣ። ሲመጣ እንደዚህ አድርጌ ያዝኩትና እዩትማ ይህን ረባሽ ወንድሜ ይረብሻል፣ አቃጥሎ ይደፋን ነው። ትምህርት አይማርም፣ 15 ዓመቱ ነው፣ ግን ፈጽሞ ትምህርት አይማርም። ትምህርት ከምትሆኝ ብሞት ይሻለኛል ነው የሚለው። ይጠጣል በዚህ እድሜው፣ እባካችሁ ምከሩት፣ አቃጥሎ ይደፋን ነው። ይህንን ያልኩት። ቆይ ብደበድበውስ ወንድሜ አይደለ እንዴ?
ደግሞ እኔ አስቤበት አይደለም የዛን ጊዜ የወጣው ማለት ነው። እንዲሁ በቃ እንደ አጋጣሚ አላደለ የአንድ የትንሽ ደቂቃ ስህተት የሚባል ነገር ያን ነው። ቆይታችሁ እንዳላለያችሁ ማለፍ አትችሉም ነበረ። Okay የተንቢ በጣም አመሰግናለሁ። ቀጥይበት፣ ጎበዝ ልጅ ነች፣ በርቺ እላለሁ። አሁን ደግሞ አጥቤ ወደማሰጣችሁ ሰዎች እመጣለሁ። መጣሁላችሁ። እንኳን ደህና መጣሽ በሉኝ። እኔ አልቅሽ አልቀርም። ለማልቀስ ተዘጋጁ። ዳይ ወይዘሮ ፋሲካን እንስማት። እትዬ ፋሲካ ወይዘሪት አግብተሻል ለነገሩና ወይዘሮ የሚባለው ለትልቅ ሰው ነው። ወይዘሪት ፋሲካ እስኪ ደግሞ አንቺ ያልሽውን እንስማ እስኪ እንስማ።
በሁሉም ሰው ቤት
ወደ ሳባ ሲሄድ
የፈለገ በሁሉም ሰው ቤት ሞኝ አለ። በአንዱ ሞኝ ሲሆን አንዱ ብልጥ ነው። እኔ ግን ለሽቀላ ወይም ለብር ብዬ የወንድሜን ገበና እንደዚህ አንቄ ወንድሜን መሸቀያ አላደርገውም። ይሄ የኔ
ተይ በእናትሽ። እኔ ሲጀመር እሱን ርዕስ አድርጌ ነው ልሸቅል እኔ ቪዲዮ የሰራሁት። እሱን ነው ርዕስ ያደረግኩት። የመጀመሪያ ቪዲዮ ምንድን ነው? እኛ የመጨረሻ በቃ እንዴ ሁልጊዜ ለወጣ ነው ለወጣ ነው ትያለሽ እንዴ ሳባዬ መቼ ነው እዚህ ቤት የምትወጪው ትሉኝ ነበረ። እና ይሄው ዛሬ የመጨረሻ ነው፣ ስንብት ነው። እናታችን ጋር የመለያ ቪዲዮ ቻው እየተባባልን ነበረ እናቴ ጋር ምናምን እና እኔና መሲ ያንን ቪዲዮ እየሰራው እናቴ ጠላ ከማድ ቤት ጠላ እየቀዳች ከጠላ ለኛ እኔ ጠላ ስለምወድ ጠላ ይዤ ወደዚህ መምጣት ስለፈለኩኝ የቀዳችልኝ እንዳጋጣሚ ከኋላ ከሳሎን እየተሳደበ ሲመጣ ከዛ ነው እንቅ አድርጌ እንደዚህ ብዬ ይዤ ይሄ ወንድሜ በጣም አስቸጋሪ ነው፣ አይማርም፣ ትምህርት ከምትሉኝ ብሞት ይሻለኛል ነው የሚለው። እንደገና ደግሞ ይጠጣል። በዚህ እድሜው በጣም አስቸጋሪ ጸባይ ነው ያለው። እስኪ ባካችሁን ምከሩት። ይሄንን ነው ያልኩት። እኮ መሸቀያ የሚባለው እኮ እሱን ርዕስ አድርጌ መጀመሪያም ስለሱ ብቻ ቪዲዮ ብሰራ ነበረ በእኔ ልትፈርዱ እኔን እንደዚህ ልትናገረኝ የሚገባው ማለት ነው እንጂ መሸቀያ ይሸቅልሽ የሚሸቅል መድኃኔዓለም። አንቺ እንደዚህ ሆድሽን ወጥረሽ እንደዚህ ስትይ አይደብርሽም? አንቺም እኮ ነገ ጧት ልጅ ትወልጃለሽ። የአንቺ ልጅም እንደዚህ አቃጥሎ ድፍት ያርግሽ። እንደ ልጅ ትፈልጊያለሽ? እኔ ሳባ ነኝ አላደርገውም አልልም ማለት ነው። ግን አንቺ በጣም ትገርሚያለሽ፣ የእውነት በጣም ታሳዝኛለሽ። እንደዚህ ሆድሽን ወጥረሽ ለነገር ስትመጪ አይደብርሽም? ትንሽ አይደብርሽም? ሁለት ጊዜ ሶስት ጊዜ ቪዲዮ መቼ ሁለት ጊዜ ሶስት ጊዜ ቪዲዮ እስከምሰራ ጠበቅሽና አንቺ የመጀመሪያው ቪዲዮ ላይ አይደለ እንዴ እኔ እንትን ለማለት ለመናገር እኔን ለመሳደብ የመጣሽው? በፈጣሪ አትገርሚም? አንቺ ነፍሰ ጡር ነሽ። በፈጣሪ እጅ ተይዘሻል፣ በእመቤታችን እጅ ተይዘሻል አይደለ እንዴ? ስለዚህ ምን አለ የሆድሽን በጀርባሽ እስከሚያደርግልሽ እንኳን ትንሽ ብትጠብቂ ነገሩ ቢቀርብሽ። ኧረ ፈጣሪ ሆይ ትዕግስቱን ስጠኝ መድኃኒዓለም አደራ፣ ክፉ ሰው እንዳታደርገኝ እንደነሱ እንደ ክፉዎች ክፉ እንዳታደርገኝ የምለምነው ይሄንን ነው። ምክንያቱም አልፈልግም፣ ይሄንን ባህሪን አልፈልገውም። እኔ የምፈልገው የሳባን አሁን ያለችውን የሳባን የበፊቷን ሳባ ባህሪ ነው የምፈልገው። እንድትቀየር አልፈልግም። የራሴ ማንነቴን ጸባይን፣ ሁሉ ነገር በጣም miss ነው የማደርገው። So ሌላ ነገር ፈጣሪ ሆይ ትዕግስቱን ስጠኝ የሚለው ሰው ለካም ወዶም አይደለም። እሺ እትዬ ፋሲካ ይቀጥላል።
ወንድሜ ሺ ጊዜ አስቸጋሪ ቢሆን እንደዚህ ዓለም ላይ ሸሚዙን ይዤ አላሳፍረውም። ሳባ ትሰሚኛለሽ ብዬ አስባለሁ። እኔ ስለሰው ቪዲዮ መስራት አልችልም፣ ግን በጣም አናደድሽኝ። በጣም በወንድምሽ ላይ እንደዚህ ማድረግ አልነበረብሽ።
ተይ እባክሽ፣ በሰው ላይ ቪዲዮ መስራት ስለማትፈልጊ ነው በእኔ ላይ የሰራሽው እ ትቀልዳለች እንዴ ደግሞ? ቅቤ ቅቤና ቅቤ እየቀባሽ ነው አሁን ነው ወተት እያጠጣሽ ነው ወይንስ የምወደውን ጥላ እያጠጣሽኝ ይመስልሻል? ፈጣሪ ሆይ ትዕግስቱን ስጠኝ ያለ ሀገሬ ሰው። እና መጀመሪያ አላየውም ወይ no የመጀመሪያውን አላየሁትም ብለሻል አይደለ? ስላላየሽ ነው። የመጀመሪያውን ስላላየሽ ነው እንደዚህ የምታወሪው። ምን አለ ቢያንስ እንኳን የሰው ልጅ ለመንቀፍ ስትፈልጉ በቃ በአንድ ሰው ቪዲዮ መስራት እንኳን ስትፈልጉ ምን አለ እንኳን እውነተኛውን original ኡን ቪዲዮ ሄዳችሁ ብታዩ፣ ትክክለኛው ነገር እንኳን ሄዳችሁ ምን አጣደፋችሁ? ይደርሳል። ምን አጣደፈሽ? ረጋ ብለሽ አይተሽ ልክ እኔ ረጋ ብዬ እናንተን እንዳ ምክንያቱም ይሄን thumbnail ኡን የምታዩት ይሄን ነው original ቪዲዮ ከዚች የተወሰደች ናት። እንግዲህ ይሄ ሁሉ ዓለም ላይ እየተዳረሰ ያለ ቪዲዮ ማለት ነው። Original ቪዲዮ ግን ይሄን ነው thumbnail ኡ። ገብታችሁ እዩና በማን እንደምትፈርዱ I don't know አላውቅም። በየሁሉም ሰው አዎ አንቺም ብዙ ጉድ አለ ተሸክመሽ ይዘሻል። እኔ ግን አንቺን አይደለሁምና ስለ አንቺ አያገባኝም። አንቺ እንጂ የነካችን ቤተሰቦችሽ አልደረሱብኝም። ስለዚህ ከአንቺ አልፌ ሌሎች ቤተሰብ አልናገርም። ምክንያቱም እኔ ስብዕና አይፈቅድልኝም። እኔ ያደግኩት እንደዚህ ነው። ስብዕና አይፈቅድልኝም። ግን አንቺ እንደዚህ ሆድሽን ወጥረሽ ለነገር፣ ለዛውም ደግሞ ባላደረግኩት ነገር ለሽቀላ ምናምን፣ ፈጣሪ ይሸቅልሽ። እኔ ብዙ ብዙ ነገሮችን መስራት የምችል ነኝ። እኔ ሳባ ብዙ ነገሮችን ማድረግ የምችል ነኝ። ልሸቅል ብል፣ አንቺ እንደምታወሪው ልሸቅል ብል፣ እኔና ወንድሜ ከተገናኘን 9 ወር 8 ወር ሞላነ። ስለዚህ የእሱ ጸባይ ከ3 ዓመት ጀምሮ ነው እንደዚህ የሆነው። አዲስ ጸባይ አይደለም። የዛን ጊዜ ሸቅልበት ነበረ። የዛን ጊዜ እንደገባው አወራ ነበረ። ግን እንደ አጋጣሚ ወደዚህ ልንመጣ ስንል እኔም ስለመጣው መሲም ስለመጣች እናቴ ብቻዋን ስለሆነች ተሰማኝና እሱም ከዛ ከሳሎን እየተሳደበ ሲመጣ ድንገት ነው እንደዚህ ድንገት የሆነ ነገር ነው። ድንገት የተፈጠረ ነገር አስቤበት እንኳን አልነበረም። ይህንን እንኳን መረዳት ሳትችይ ነው አፍሽን የምትከፍቺው ማለት ነው። ግን መድኃኒዓለም ልቦና ይስጥሽ። እኔ ግን አንቺን አይደለሁም የምትወልጂው ልጅ አቃጥሎ ድፍት ያደርግሽ ይልሽ ነበረ። ግን በሰዎቹ ሀገር በአረብ ሀገር ስለተቃጠለሽ ሁለተኛ እንድትቃጠይ አልፈልግም። ምክንያቱም አንቺ እንደዚህ አይነት ነገር ቢኖርሽም እኔ ለአንቺ ይሄ ነገር አላስብም። መድኃኒዓለም ይቅር ይበልሽ። ሰላም ህይወት ኑሪ። አመሰግናለሁ። ግን እፈሪ። እኔ በሰው ቪዲዮ መስራት አልፈልግም እያልሽ ግን ስትሰሪ ነው የምናየው። ከምንም በላይ ልቦና ይስጥሽ። እውነታውን ራስሽ እያወቅሽ ግን እኔን እንትን የማስበል እኔን ያስጠላው ወይ እኔን ያሰደብኩ ወይ እኔን ያስነሳው መስሎሽ ከሆነ ተሳስተሻል፣ ተሳስተሻል። ምክንያቱም መልካም ነገሬ ነው የሚያነሳኝ እኔን እንጂ አንቺ ስላልሽ አይደለም። ማንም ሰው ስለ ሰው ደርሶ እንትን ስላለ አይደለም። ምክንያቱም ሁላችንም የየራሳችን ድርሻ፣ የየራሳችን ተሰጥኦ፣ የየራሳችን real እውነት፣ እኔ እውነት ስለማወጣ ነው። እኔ እውነት የሆኑ ነገሮችን ስለምሰራ ነው። እውነት እውነት የሆኑ ነገሮችን ስለምሰራ ነው። አንቺ ደግሞ እሱ ቁጭ ብለሽ የሰው ስጋ ብይሽ የተባረከ ይሁንልሽ። ኦ ደግሞ አንተ ማነህ? ዞላ ነው የሚሉት፣ ዞላ ነው መሰለኝ። እስኪ ቀጣዩስ ማን ይሆን? ወደ ቀጣዩ እንሂድ።
ወደ ሳባ ሲሄድ ሳባም እንግዲህ ምርር ብሏት ነበር ስታቀርብ የነበረው። እንግዲህ በእኔ እንኳን በሁለተኛው ቪዲዮ ነው ያየሁት። የመጀመሪያውን ቪዲዮ አላየሁም። በሁለተኛው ቪዲዮ ግን እያለቀሰች ስታቀርብ እንግዲህ እናትየዋም በስልክ ተደውሎላት ማዘርም እንግዲህ እኔን እስከ መስደብ ይደርሳል ነው ያለችው። እና ይሄ ልጅ እንግዲህ እናቱን እስከ መስደብ የሚደርስ ልጅ ከሆነ ትንሽ የሚከብድ ይመስለኛል። እና ሳባ እኔ ያጠፋሽ የምለው እህቴ በጣም የምወድሽ ልጅ፣ በጣም ስርዓት ያለሽ ልጅ ነሽ። እንደውም በጣም ቪዲዮዎችሽም በራስሽ ዛቢያና የሚመለከት ነገር ነው እንጂ እንደዚህ ወደ አንዱ ወደ አንዱ እንኳን እንደኛ እንኳን ስትሯራጭና ስትፈተፍቺ አላይሽም። እና ስርዓት ያለሽ ልጅ ነሽ በእውነቱ እንደሆነና እንደው ትንሽ ቅር ያለኝ እንደ ወንድምሽን አደባባይ ላይ ባታወጪው ጥሩ ነው ብዬ አስባለሁ። እና
እሺ አላቅም። ከዚህ በፊት ቪዲዮ ትሰራብኝ አትሰራብኝ አላቅም፣ ግን ትፈተፍታለህ። ኃይለኛ ፈትፋች ነው። ሁሌም ይፈተፍታል። እሱ ብቻ አይደለም፣ ብዙ ሰዎች ይፈተፍታሉ። ወንዶች የሚያደርጉት ነገር ነው። ብቻ የሆነ ነገር ትንሽ አስቀይሞኛል ማለት ነው። ምክንያቱም የማይባል ነገር ብሏል። በሁለተኛ ሁለት ጊዜ ነው ቪዲዮ የሰራብኝ እና እሺ ታከብረኛለህ፣ ትወደኛለህ፣ ግን ይሄ ከኔ የማልጠብቀው ባህሪ፣ እወድሻለሁ፣ አከብረሻለሁ፣ ከአንቺ የማልጠብቀው ባህሪ ሆኖ ያገኘሁት ተቀብያለሁ። ግን በሁለተኛ ቪዲዮ ላይ እኔ ማሰማትም ስለማልፈልግ ብሏል እና ርዕሱ ላይ ያዞ እንባ ነው ያለ። ያዞ እንባ ማለት እንግዲህ እንደ culture የምረዳው እኔ እንደ አካባቢያችን የምረዳው የውሸት እንባ እንደማለት መሰለኝ። እንግዲህ እኔ ባለሳሳት እኔ ትርጉም ላይ ከተሳሳትኩ ደግሞ እናንተ አርሙኝ እና እኔ ታውቁኛላችሁ አይደለም ለእናቴ ልጅ ለገዛ ወንድሜ ማልቀስ ይቅርና እኔ ለማላቃቸው ሰዎች እንኳን እምቤን ስደፋ የምኖር ሰው ነኝ። አንተ የምታቀኝ ከሆነ፣ የምትከታተለኝ ከሆነ፣ የምትወደኝ ከሆነ ታቀኛለህ ብዬ አስባለሁ። ስለዚህ የኔን እንባ ካዞ እንባ ጋር ምን አገናኘው? እኔ ስስቅ እንኳን እንባ የሚቀድመኝ ሰው ነኝ። አይደለም ሳለቅስ ተከፍቼ በጣም ተናድጄ፣ ለዛውም ደግሞ ስስ ፓርቴን በቤተሰቦቼ ማለት ነው። እና ይሄ ነገር እንትን ብሎኛል። ስለዚህ የሰውን ልጅ ያለ ስሙ ስም ባትሰጡ፣ በጣም የወረደ ነገር ክፉ ነገር ባትናገሩ፣ ባፍ ይበሉበታል እንጂ ጥሩ አይናገሩበትም ይባላል። ስለዚህ ወንድሜ ማስተዋሉን ይስጥህ እና ለሌላው ጊዜ ግን ስትፈተፍት ቢያንስ እንኳን ለሰዎች ሞራል አስብ። ቢያንስ እንኳን እህን ነቅፋችሁ ወንድሜን አከበር፣ ወንድሜን ወደዳችሁት፣ ወንድሜን የሆነ ሳሳችሁለት፣ የሆነ አሳዘናችሁ ምናምን ነገር፣ ታዲያ ለእሱስ የሚገባው ይሄን ነው? ለእሱስ የተናገራችሁት አግባብ ነው? ስለዚህ የሰራችሁትን መልሳችሁ ፈትሹት፣ እዩት። ይሄንን ነው የምለው። ለማንኛውም ለሁላችንም ልቦና ይስጠና፣ ግን አይባልም።
ሳባ በጣም ጎበዝ ልጅ ናት፣ ታታሪ ልጅ ናት፣ ጀግና ናት። እወዳታለሁ። በቃ የፈለጋትን ነገር ብትሰራ ትችላለች ብዬ የማስባት ሴት ናት። እንደዛውም ደግሞ ከስደት ሀገር መታ ሀገሯ ውስጥ ቁጭ ብላ እየሰራች ስላለች፣ ህይወቷን ለማቃናት እየጣረች ስላለች፣ የቤተሰቦቿንም ህይወትንም ስለቀየረች፣ እንደዛውም ደግሞ ብቻ አለ አይደለም በቃ እሷ በሀገሬም መለወጥ እችላለሁኝ ብላ ሀገሯ ገብታ እንግዲህ ያ ጥሩ ህይወት ለመመስረት ስላሰበች በጣም እደግፋታለሁ። ሌሎቹ እህቶቼም እንደሷ እንዲያስቡ ነው የምፈልገው።
እሺ ሳባ የፈለገ ሳባ ወድሻለሁ፣ አከብርሻለሁ፣ የፈለጋትን ነገር መስራት ትችላለች ብዬ የምተማመንበትና የምተማመንባት ሴት ናት። ማንኛውም ሴት ልክ እንደሷ ጠንካራ ጀግና እንዲሆኑልኝ እፈልጋለሁ አለች። በነገራችን ላይ እኔ እንጃ ስሟን፣ እውነተኛ ስሟን አላውቃትም ይችል ልጅ እውነተኛ ስሟን ማለት ነው። እና ብቻ ወደ ኤሮፓ ሀገር ይመስለኛል የምትኖረው፣ ልጆች አሏት ብዬ አስባለሁ። ግን ከዚህ በፊትም በእኔ ቪዲዮ ትሰራለች። ኮሮና ታምሜ እንኳን ሳለ አንዳንድ ልጆች አላመማትም ኮሮና እንኳን ብሎ ቪዲዮ ሲሰሩ ነበር። እንግዲህ እኔ ቤተሰብ እንኳን እህቴ ሰርግ ላይ ሆና ለቤተሰብ እንኳን መናገር የማልችልበት ሆኜ እናቴ ይዝ እያለቀሰች አጎቴ ይዛ በእኔ ተጨናንቆ ብናገርስ ደግሞ ሰርጉ ላይ እንትን ቢፈጠርስ ዝም ብልስ አንድ ነገር ብትሆንስ እያለ እምባውን እየደፋ ሀገር ህዝብ እንዳለ አባቶች ጸሎት ያደረጉልኝ ኢትዮጵያ ውስጥ የነበርኩ ሰው ነበር። በሞትና በህይወት መካከል ሆኜ ግን አውቀው ሰው አንድን ሰው ተጽዕኖ ፈጣሪ፣ እኔ ተጽዕኖ ፈጣሪ ነኝ። ብዙ ተከታዮች አሉኝ፣ እግዚአብሔር ይመስገን። በጣም ብዙ የሚያከብረኝ ሰው፣ በጣም ብዙ የሚወደኝ ሰው አለ። እኔ ብቻዬን ነው የምሰራው ራሴን ችዬ ማለት ከባሌ ጋር ወይንም ደግሞ ለ group ለ share ለጋራ ለምሰራው ራሴን ችዬ አንድ ነኝ የምሰራው። ሆኖም ግን ከሴቶች አንደኛ ከሴቶች ነው ራሴን ችዬ አሁን ኢትዮጵያ ውስጥ ካሉ ዩቱበሮች አንደኛ ነኝ። ኢትዮጵያውያን ከኢትዮጵያ ዜግነታቸው ኢትዮጵያዊ ከሆኑ ዩቱበሮች ከሴቶች ኢትዮጵያ ውስጥ ካሉት በተከታይ ብዛት አንደኛ ነኝ። ሌላ ቦታ ከሚኖሩ ኢትዮጵያውያን ደግሞ በተከታይ ብዙ ተከታይ ያለኝ አራተኛ ደረጃ ነኝ። So ተጽዕኖ ፈጣሪ ነኝ። ሳባ ተጽዕኖ ትፈጥራለች። Yes, of course ሳባ ተጽዕኖ ትፈጥራለች። አዎ ተጽዕኖ ፈጥሬያለሁ። ግን ተጽዕኖ የሚፈጥርን ሰው ዝቅ ለማድረግ እውነተኛውን ነገር እኔ እውነት ነገር reality ውን ነገር እንዲህ ይሄ እጀ ጸይም ነው እያልኩኝ no ጥቁር ነው or ቀይ ነው ብላችሁ የምትከራከሩኝን ያክል እየተከራከራችሁ ነው ታስባላችሁ? ወተት ነጭ ነው እያልኩኝ no ሳባ ውሸቷን ነው፣ ሳባ ውሸቷን ነው፣ ወተት ጥቁር ነው እያላችሁ እኮ ነው ያላችሁ። እንደዛ እንኳን ታመሜ ብዙ ነገር ስትሰርብኝ ነበረ ማለት ነው። ከዚህ በፊት ስለ ብልታችን ስለ ሴት ልጅ privacy ቪዲዮ ስሰራ እንዴ አንቺ ኢትዮጵያዊ አይደለሽ እንዴ? አንቺ ኢትዮጵያዊ አይደለሽ እንዴ? ሀበሻ አይደለሽ እንዴ? እንዴት እንዴት ትሰሪያለሽ ስትለኝ ነበረ። ግን ከዚያ የበለጠ ባለጌ ነገር እየሰራችሁ ነው እናንተ ማለት ነው። እኔ ግን ንጽህና ጠብቁ። እንዴት ነው ሲያመን ኢንፌክሽን ነገሮች፣ በተለያዩ ነገሮች ስስ private part ኣችን ስስ ብልት ነው፣ ስስ የሆነ ነገር ነው። So በቀላል ነገር ይጎዳል። ያንን ነገር እንዴት ነው ማድረግ ያለብን? ይሄ ትምህርት ነው። ይሄ በጣም ትምህርት ነው ማለት ነው። ኢትዮጵያዊ የሆንን ነገር ስለ ማይሽ ስለ privacy part ኣችን ካወራን ኃጢአት ነው ማለት ነው። ኃጢአት ማለት ያንን ነገር በተግባር ማድረግ ብቻ ነው። ከጋብቻ በፊት እንደዚህ መባለግ፣ መሸርሞጥ፣ እንደዚህ መንዘላዘል፣ ካገኙት ጋር መጋደም፣ ስለ 24 ሰዓት ስለ ፍቅር ማነፍረቅ 24 ሰዓት እንደዚህ። እኔ ደግሞ ከዛ ሁሉ የለሁበትም፣ ጠፈፍ ያልኩ ነኝ። ፍቅር በራሱ ጊዜ ይመጣል። አለቀ። እግዚአብሔር ሲለው ነው ሁሉ ነገር የሚያመጣው። እስከዛው ድረስ ግን እሰራለሁ፣ ቤተሰቦችን አግዛለሁ፣ ደስተኛ ህይወት እኖራለሁ። እሱንም እግዚአብሔር ነው የሚያደርገው ማለት ነው።
ይሄ ልጅ እርዳታ ነው የሚያስፈልገው እንጂ ሚዲያ ላይ አምጥቶ ይሄ እንደዚህ ነው አፈር ብላ ምናምን እየተባለ የሚሰደብ ልጅ አይደለም ውዴ። ልትረጂው ነው የሚገባሽ። እስቲ ላሳያችሁ ትንሽ። ይሄ ይኸውላችሁ እና ይሄ ልጅ አሁን ሲያዩት ሲያሳዝን፣ እኔ በጣም አዘንኩኝ። በጣም አንጀቴ ውስጥ ገባ። ይሄ ወራዳ ትለዋለች። 15 ዓመቱ ነው። ስሙን እንኳን አይጽፍም። ትምህርት ቤት ከምትሉኝ ብሞት ይሻለኛል አለ። አፈሪ ብላና ብላ ቁጭ ማለት ነው። ይህ ውስጥ ይሄ ልጅ አሁን ጤነኛ ይመስላል?
እውነት አንቺ ከኔ የበለጠ ለወንድሜ ከኔ የበለጠ አሳዘነሽ። የእውነት ልክ በቃ ያለ በቃ እንባዋን እየተቆጣጠረች ማለት እንባዋን እንዳይፈስ ከራሷ ጋር እየታገለች ነው ስለ ወንድሜ ያላትን ነገር ስትናገር የነበረ ማለት ነው። Anyway እኔ አንቺን አይደለሁም። ስለዚህ በተለይ በቤተሰብ ጉዳይ በማያገባችሁ ነገር ባትገቡ መልካም ነው። ለሁላችንም ልቦና ይስጠን የእውነት። ምክንያቱም አንቺም ልጆች አሉሽ አደለ?
ወይንም ትወልጃለሽ፣ እየወለድሽ ነው። ስለዚህ ያ ነገር ይሄ ነገር እንዳይከሰትብሽ ባፍሽ ጥሩ ባትናገሪበት መልካም ነው። ምክንያቱም በኋላ እንዳታለቅሽ። በመጥፎ ነገርም በተረድታችሁኝም የሰራችሁ በርካታ ልጆች አላችሁ። በመጥፎ ነገር ተረዳችሁም እና ደግሞ ይሄ ነገር ከሌላ ሰው ከሌላ ቤተሰብ በሁሉም ቤት እያለ ግን እንደሌላ ያስመሰላችሁት በራሳችሁ ቤት ይግባ፣ ቅመሱት፣ ሳይውል ሳያድር ቅመሱት፣ ያድርግላችሁ። በእናንተ ቤትም ይግባና ቅመኛን ትረዱናላችሁ። ቅመሱት፣ በእናንተ ቤትም ይግባ፣ በእናንተ ቤትም ይግባ። አሜን በሉ። በእናንተ ቤትም ይግባ። ለተረዳችሁን ደግሞ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። በነገራችን ላይ እንደናንተ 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 ብሆን ኑሮ አጥቤ ጨምቄ ነበር ማሰጣችሁ። ግን እኔ ደግሞ ህሊና የሱን አይፈቅድልኝ። እውነት ትናንት ተናድጄ ነበር። የእውነት ለመስደብ ቆርጬ ተዘጋጅቼ ስለማመድ ሁሉ ነበረ። ግን አያችሁ አይደለ፣ እኔ አልችልም አልችልም። ምን አስር ብለማመድ ተፈጥሮ ያልሆነ ነገር አልችልም። ለምን ይሄ ስድብ፣ ብልግና ነገር፣ ባለጌ ነገር፣ ሰዎችን ማስቀየም፣ መጥፎ ቃላት መናገር ይሄን መጥፎ መንፈስ ነው። ይሄን የሰይጣን ስራ ነው። ይሄን ብልግና ነው። እኔ ደግሞ ያንን አይደለሁም። ሳባ ባለጌ አይደለችም። ገብቷችኋል? ግን መቼም ቢሆን መቼም ቢሆን እኔ እንደዚህ ነገር የሚበረታብኝ እንደዚህ ብዙ ሰው የሚቀባበለኝ ተጽዕኖ ፈጥራለሁ። አንደኛ፣ ሁለተኛ ነገር ደግሞ real የሆነ ነገር እውነተኛ የሆኑ ነገሮችን ስለምሰራ ለምን ያን እውነት ወጣ? ለምን መች ዛሬም ነገም ከነገ በኋላ ከዚህ በኋላ እያንዳንዷን ደስ እያላችሁም እየተናደዳችሁም እየተገረማችሁም የምታዩትን ነገሮች ነው ለእናንተ ማቀርብ ታያላችሁ ማለት ነው። So ብዙ ነገር መጥፎ ነገር ለእኔ ስላላችሁም እግዚአብሔር ይስጣችሁ። ማስተዋሉ ለሁላችን የሚስጠና በጥሩ ነገር ደግሞ ተረድታችሁ ደግሞ ከጎኔ ለሆናችሁም ደግሞ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። Thank you so much። ሁላችሁንም ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ግን ለአንዳንዶቻችሁ ሰዎች ደግሞ በጣም ልቦና ይስጣችሁ። የእውነት በጣም ልቦና ይስጣችሁ። አንድ ቪዲዮ ሁለት ቪዲዮ ብቻ አይደለም፣ ከዚህ በፊትም ሰሩብኛላችሁ። ግን እኔ አላስቀጣችሁም፣ copyright አላስልክም። ግን የእውነት አበዛችሁት ማለት ነው። ስለዚህ ዋ እረፉ፣ እረፉ፣ የእውነት እረፉ። ትዕግስቴን አትፈታተኑኝ። ትዕግስቴን እንድጨረስ አታድርጉ። ለእናንተም ጥሩ አይደለም። ስለዚህ እኔ ከምንም በላይ በጣም ነው ተናድጄ የነበረው። ከምንም በላይ እጅግ በጣም ማለት ነው ተናድጄ የነበረው። ግን በቃ ከራሴ ጋር ብዙ ልጆች ደወሉልኝ፣ ሳባዬ አታደርጊውም፣ እውነቴን ነው የምልሽ አታደርጊውም። ምክንያቱም አንቺ እናቅሻለን፣ አንቺ ጨዋ ነሽ፣ አታድርጊ፣ እንደዚህ ነገር እንዳታደርጊ፣ የእውነት እንዳታደርጊ፣ እንዳትሳደቢ፣ እነሱ ጋር አፍሽን እንዳትከፍች ብላችሁ ነበረ። እንዳላችሁኝ አድርጌያለሁ። ግን በጨዋ መልክ ግን በጨዋ ልጅ መልክ ማለት ያለብኝን ብያለሁ። ተሳስቼ ከሆነ ሁላችሁንም ይቅርታ ጠይቃለሁ። ከምንም በላይ ይቅርታ ነውና ማለት ነው። ትክክል ከሆንኩ ደግሞ ትክክል ነኝ። So ስለ ሁሉም ነገር አመሰግናለሁ። ከዚህ በላይ ማለት ምንም አይጠበቅብኝም። እውነት ደክሞኛል፣ አድክማችሁኛል። አመሰግናለሁ። ለሁላችንም ፈጣሪ ልቦና ይስጠን፣ ለእኔም ለእናንተም፣ በይበልጥ ለእናንተ። ሰላም ያገናኘን። ሰላም ዋሉልኝ። ቻው። ፕሮግራም አለብኝ ዛሬ የሆነ ሰው ጋር አገናኛለሁ። ስለዚህ በቀጥታ ስርጭት አብረን እንመጣለን። እንግዳ ይዤላችሁ እመጣለሁ። ጠብቁኝ። እወዳችኋለሁ፣ እወዳችኋለሁ። ቻው ቻው።